አሳምነው ጽጌ ናቸው። እንኳን ደስ አለዎት።
በአምላካችን ባሮ ደስ ያለን።
ሰላም ነው?
አለን።
አለን፣ እግዚአብሔር ይመስገን። ለስቲ ለተመልካቾቻችን ብርጋዴር ጀነራል አሳምነው ጽጌ ማን ናቸው?
እንግዲህ ብርጋዴር ጀነራል አሳምነው ጽጌ እንዳልከው እንደገለጽከው በቅርቡ ከእስር በይቅርታ ከፈቱት መኮንኖች መካከል አንደኛው ነኝ። ሀገሬን በተለያዩ የስልጣን እርከኖች በወታደርነት እና በሌሎች የስራ ዘርፎች አገልግያለሁ እና ከነኚህ በኋላ ያው አሁን ለተፈጠረው ሁኔታ ሰበብና ምክንያት ነው ተብሎ ወደ እስር ቤት already እስከምገባበት ጊዜ ድረስ ሀገሬን በወታደርነት በሀገር ቤትም ውጭም በትምህርት ቤት ሀገሬ ከኔ የምትፈልገውን ለማገልገል already ስንቀሳቀስ የነበርኩ መኮንን ነኝ።
ወደ ውትድርናው ዓለም መቼ ገቡ?
ወደ ውትድርናው ዓለም የገባሁት already ከድሮ ኢህዴን ይባል የነበረ አሁን ደግሞ ብአዴን እየተባለ የሚጠራው ድርጅት ከነበሩት ክፍለ ጦሮች ጋር ሲመሰረቱ ባልኖርም በ1981 መጨረሻ በ82 ደግሞ ታሊም ወስጄ ነው የተቀላቀልሁት። የውትድርናው ዓለም ከዚያ ይጀምራል ማለት ነው።
82 ላይ ማለት ነው።
ከ82 ይጀምራል ማለት ነው።
ከዛ በኋላ በምን በምን ላይ ቆየ? 82 ላይ ተቀላቀሉ። 83 ላይ ያው የደርግ ስርዓት ወደቀ፣ እናንተም ኢትዮጵያን ተቆጣጠራችሁ። ምን ላይ ሆኑ መጀመሪያ ላይ?
አዎ፣ የድሮ የብአዴን ወይም ደግሞ የኢህዴን አሁን ደግሞ የብአዴን ውስጥ የተለያዩ ክፍለ ጦሮች ነበሩ። በተለያዩ ኃላፊነቶች የአዋሽ ክፍለ ጦር ይባል የነበረ እሱ ጋር በተለያዩ ኃላፊነቶች አገልግያለሁ። እሱ እንደ ሰራዊት መቀላቀል ሲጀመር ይሄ የአዋሽ ክፍለ ጦር already ፈርሶ ሌሎች ክፍለ ሰራዊቶች ጋር በሚቀላቀልበት ጊዜ እኔ የህዝብ ስራ ውስጥ ተመድቤ የሽግግር መንግስት ተወካይ በተለይ በተወለድኩበት አካባቢ ላስታ ይባላል ድሮ ማለት ነው፣ ላሊበላ ማለት ነው። እሱ አካባቢ የአውራጃ የሽግግር መንግስት ተወካይ ሆኜ አገልግያለሁ። ከዚያም በኋላ ለተከታታይ 8 ዓመታት የወረዳ አስተዳዳሪ የወረዳ መዋቅር ከተፈጠረ በኋላ ማለት ነው አገልግያለሁ። ከሱ በኋላ የክልሉ የአማራ ክልል ማለት ነው የስራ አመራር ሲፈጥርና ሲያቋቁም እዚያ ስራ አመራር ከፈጠሩት መስራቾች ውስጥ ከዚያ በኋላ ያው በ1989 ወይም ደግሞ የኤርትራ መንግስት ኢትዮጵያን ሲወር በቀጥታ እዚያ ከነበርኩ ከስራ አመራር ኃላፊነት ወደ ሰራዊቱ ተቀላቅዬ በመደበኛነት ከዚያ በኋላ ያው የወታደራዊነት ህይወቴ ቀጥሏል ማለት ነው።
አዎ፣ ከነበሩበት ከሲቪል ህይወት ወደ ወታደራዊ ተቀላቀሉ።
ድሮም ከዋሽ ጋር ሰራዊት ነበሩ። ከዚያ መካከል በህዝብ ስራ ውስጥ መካከል ላይ ገባው። ከህዝብ ስራ ውስጥ ደግሞ በወረራው አማካኝነት እዚያ already የሰራዊቱ አካል ሆኜ ቀጥያለሁ።
ትምህርቶትን በምን በምን ላይ ነው የተማሩት? አሁን ብዙ ዩኒቨርሲቲዎች እንደተማሩ እርግጠኛ ነኝ። አሜሪካም ሄደው ተምረዋል። እስቲ ምን ምንድን ነው የተማሩት?
በመጀመሪያ already በአገር ቤት በ1977 አካባቢ በመምህርነት ደሴ የመምህራን ማሰልጠኛ የሚባል ተቋም ነበረ። እሱ ጋር ተመርቄ ለ4ና ለ5 ዓመታት በመምህርነት አገልግያለሁ። ከዚህ ነው ወደ ትግል የገባሁት። ከሱ በኋላ already የመጀመሪያ ዲግሪን በ management በሰው ኃይል አስተዳደር እሱ ጋር አግኝቻለሁ። ከዚያ በኋላ ደግሞ ያው ወታደራዊ ተቋም ውስጥ ስትገባ ብዙ እድሎች አሉ። ወደ አሜሪካ፣ United States of America ፔንስልቬኒያ የሚገኘው Army War College already እዚያ ጋር already ሄጄ ዲፕሎማ already ተቀብያለሁ በ strategic studies። ከዚያ በኋላ አገር ቤት ተመልሼም MBA already 2 ዓመት ተከታትዬ በሶስተኛው ዓመት ላይ ይሄ ችግር ስለገጠመኝ already ተቋርጧል ማለት ነው። So የትምህርት ደረጃዬ በዚህና ሌሎች ደግሞ መለስተኛ ኮርሶችን ወስጃለሁ በተለያየ አጋጣሚ።
ከመታሰሮት በፊት የመከላከያ ዩኒቨርሲቲ ፕሬዝዳንት ነበሩ። ለስንት ዓመት አላገለገሉ?
እሱ ከአሜሪካ እንደተመለስኩ የመከላከያ ዩኒቨርሲቲን በኃላፊነት ለ3 ዓመት አገልግያለሁ። የመከላከያ ዩኒቨርሲቲ already ወደ አምስት ተቋሞችን ነው የሚያስተባብር የነበረው ያኔ። የመከላከያ ኢንጂነሪንግ ኮሌጅ፣ የጤና ሳይንስ ኮሌጅ፣ የጦር ኃይሎችን ሆስፒታል ጨምሮ፣ የ resource management faculty፣ የሜጀር ጀነራል ሙሉጌታ ቡሊ ቴክኒካል ኮሌጅ፣ እነኚህ ተቋሞች በሙሉ በመከላከያ ዩኒቨርሲቲ ስር ነው የነበሩት። So እነኚህን ያው ለ3 ዓመት በተከታታይነት ከስራ እስከታገድኩበት ድረስ አገልግያለሁ በኃላፊነት።
እንዴት ይገመግሟቸዋል ዩኒቨርሲቲዎቹን እርስዎ በነበሩ?
እንግዲህ ተቋሞቹ በሌላው ዓለም ስናይ የመከላከያ ተቋሞች በእጅጉ በ material፣ በሰው ኃይል፣ በቴክኖሎጂ የተደራጁ ናቸው። ለምሳሌ እኔ አሜሪካ ዌስት ፖይንትን ጎብኝቻለሁ። ዌስት ፖይንት በአንድ ጊዜ 5000 የሆኑ የአገሪቱን መኮንኖች ይቀበላል። ለ5 ዓመት ነው የሚሰለጥኑት። እዚያ ውስጥ አንድ ኢንጂነር ለማፍራት 5 ዓመት ጊዜ ከወታደራዊ ስልጠና ጋር ይወስዳል እና በአንድ ሀገር ውስጥ የወታደራዊ ተቋሞች የሚሰጡት አገልግሎት ከፍተኛ ነው። እኛም ሀገር ጋር እነኚህ ተቋሞች ሲደራጁ በ material፣ ዘመኑ የሚፈልገው material already የሳይንስና ቴክኖሎጂ ተቀይሯል፣ የወታደሩ ተቀይሯል። ቀድሞ የነበረው ቀደም ሲል የነበረው ወታደራዊ አካሄዳችን በሙሉ ተቀይሯልና so ዓለም ከደረሰበት ቴክኖሎጂ ጋር ለማዛመድ ለምሳሌ የመከላከያ ኢንጂነሪንግ ኮሌጅ በእጅጉ የተደራጀ፣ ለኛ ለኢትዮጵያውያን ብቻ ሳይሆን ለሌሎችም ጎረቤት ሀገሮች ድጋፍ ይሰጥ የነበረ፣ still የሚሰጥ ይመስለኛል አሁንም እና ወደፊትም በሚሰጥ መንገድ ነው የተደራጀውና ተቋሞቹ ጠንካራ ተቋሞች ናቸው። የሚመለመለውም ወጣት already በውትድርና committed የሆነ፣ because ከሙያው ጋር ውትድርና ሲቀላቀልበት የሀገር ፍቅሩ አለ፣ ጽናቱ አለ፣ ብዙ ነገሮችን የማለፍ ነገሮች ስለሚኖሩ እሱም ታክሎበት already ተቋሞችም የሚቀበሉትና የሚያስተናግዱትም የሰው ኃይል በእጅጉ ጥሩ ነው የነበረው እኔ እስከማውቀው ድረስ ማለት ነው።
እሱን እየመሩ እያሉ ነው የታገዱት ከስራ። ለምን ነበር የታገዱት ያኔ?
የታገድኩበትን ምክንያት still አላውቅም። ወደፊት ጊዜና ሁኔታ የሚፈታ ይመስለኛል። Because በሰራዊቱ ውስጥ እያንዳንዱ እንቅስቃሴ track ይደረጋል፣ ይመዘገባል። በየጊዜው ትገመገማለህ፣ ትለካለህ። በአለቆችህ አስተያየት ይሰጥበታል እና በግል ማህደር ውስጥ ይቀመጣል። እኔ ማህደር ጋር በውጭም ያመጣሁት መረጃ በአገር ቤትም የሚሰጠኝ መረጃ አሁን ላለው ሁኔታ የሚያበቃኝ ቀርቶ ለግምገማም already የሚያቀራርብ መረጃና ታሪክ የለኝም። ይሄ መረጃ ብቻ ሳይሆን still አሁን ያለው የሰራዊቱና ተቋሙም ይረዳል፣ ይገነዘባል ብዬ አስባለሁና still it's odd ነው በማለት ብናልፈው ይሻላል።
ከስራ የታገዱ ጊዜ ወዲያውኑ ነው ማዕረጎት የተነሳው ወይስ ከዛ በኋላ ነው?
ከስራ ታገድኩ። እንደታገድኩ ደግሞ 6 ወር ቆይቶ ያው ማዕረጌ ተገፎ እንድሰናበት በጠቅላይ ሚኒስትሩ፣ የቀድሞ ጠቅላይ ሚኒስትር በአቶ መለስ ዜናዊ የተፈረመ ደብዳቤ ነው የደረሰኝ እና አልጠበቅኩም።
በዛም ወቅት ምን ይመስል ነበር ባዩበት ጊዜ ማዕረግ መገፈፍ ማለት?
እንግዲህ ያኔ 97 ሀገራችን ውስጥ ከፍተኛ የሆነ ምርጫ ተካሂዷል። ያኔ ምርጫ ደግሞ ትንሽ ተጽዕኖ ህዝቡ ጋርና የፖለቲካ ፓርቲዎች ጋር ብቻ ሳይሆን ሰራዊቱም ጋር አሻራ አሳርፎ የሄደ ምርጫ ነው እና ያኔ ማንነት ጥያቄ ምልክት ውስጥ የገባበት፣ ተቃዋሚ ፓርቲዎች ከፈለቁበት አካባቢ ጋር ተያይዞ ያ የፈለቁበት ምድር የወጣ ሰራዊትም አባል በዚያ የሚለካበት፣ የሚገመገምበት እንዲህ አይነት ጥቅል የሆኑ የወል የሚሰጡ እንትኖች ነበሩና ምናልባት እዚያ ጋር ተያይዞ የተፈጠረ ችግር ሊሆን ይችላል የሚል እንትን የለም። እኛ already ሀገሪቱን already አንድ ሰራዊት ከፖለቲካ ፓርቲ ገለልተኛ ነው፣ ነፃ ነው። ይሄ የትኛውም ሀገር ሰራዊት መርህ ነው። እኛም ደግሞ በጽናት ይሄን ነገር እናምናለን፣ እንቀበላለን። Because የፖለቲካውን ስራ ለፖለቲከኞች መተው አለበት የሚል እምነት አለን። ሰራዊቱ ደግሞ already ህዝቡንና የህዝቡን ሉዓላዊነት የሀገሪቱን ዳር ድንበር ማስከበር ነው ኃላፊነቱ። ከዚህ ውጭ ያለው ጨዋታ ለሌሎች የሚሰጥ ጨዋታ ነው።
እና ምናልባት እዚያ ጋር እንግዲህ በሌላው መለኪያ ስትለካ አንተ ማነህ ሌላው ነው የሚያውቀው። አንተ ልታውቀው አትችልም። አንተ በንጽህና በቅንነት ነው አገርህን ማገልገል የምትፈልገውና እዚህ ጋር በፍጹም እኔ የማስበውና እኔ የሆንኩትና የሆነው ነገር በፍጹም የሚገናኝና የሚጣጣም አይደለምና ምናልባት ተጽዕኖ ከዚያ ጋር የመጣ ሊሆን ይችላል። ይሄ ከማንነት ጋር ተያይዞ የመጣ ሊሆን ይችላል የሚል ጥርጣሬና ግምት አለ። ወደፊት ደግሞ ያው clear ይሆናል ብዬ አስባለሁ።
ምን ያህል ጊዜ ቆዩ በእስር?
በእስር 9 ዓመት ነው የቆየሁት። እስከ 2001 ሚያዝያ ጀምሮ እስከ 2010 የካቲት 15 ድረስ በእስር ነው የቆየነው። እኔ ብቻ ሳልሆን ያው እኔ ጋር ያሉ የቀድሞ የሰራዊት አባሎች፣ ሰራዊት የሚያገለግሉ የነበሩ እንደኔ ጀነራል መኮንን አለ፣ ሌሎችም ኮሎኔሎችና ሻለቃዎች አሉ። እነሱ ጋር ነው already ነፃ የወጣነውና የተለቀቅነው።
ፍርዱ ምን ያህል ነበር?
ፍርዱ already የእድሜ ልክ ነው። እድሜ ልክ ብቻ ሳይሆን በአምስቱ የመኮንኑ አባላት የሞት ወይም ደግሞ የመጨረሻው ውሳኔ ይሰጥልኝ ብሎ አቃቢ ሕግም በተከታታይ ጠይቆ ነበረ። ጠቅላይ ፍርድ ቤት ይህን አልተቀበለውም። የእድሜ ልኩን አጽንቶታል። ቤትና ንብረታችን እንዲወረስ already ወስኗል። ሰበርም ጋር ለመሄድ ተሞክሯል። ሰበርም ደግሞ ይህንን አጽድቆታል እና ያው መጨረሻ የጸደቀው እድሜ ልክ ነው። እንግዲህ እድሜ ልክ ነው። ወደዚህ
አስበውት ያውቃሉ እወጣለሁ ብለው?
ይሄ በፍጹም አስቤውም አላውቅም። Because ወታደር ስትሆን የምታስበው ነገር አለ። Because የምትቀረጽበት፣ የምትገነባበት እና አንተ በአጠቃላይ እንድትሆን የምትፈልገው በሀገሪቱ ፍላጎት ነው። By the way ወታደር ማለት ማንነቱን ለሀገሪቱና ለሕዝቡ አሳልፎ የሰጠ፣ የራሱ ሰብዕናና ማንነት የሌለው፣ በሀገሩ ማንነትና ፍላጎት ላይ ብቻ ተገንብቶ የሚገነባ አካል ነው። So ሂድ ስትባል ትሄዳለህ፣ ዝመት ስትባል ትዘምታለህ፣ ሙት ስትባል ትሞታለህ። ገብቶሃል? እና አንተ እንዲህ አይነት game ውስጥ፣ እንዲህ አይነት ሁኔታ ውስጥ እገኛለሁ ብለህ ታስባለህ። በጦርነቶች ተሳትፈናል። ከሆነም ደግሞ የምታስበው ህይወት ሊያልፍ ይችላል፣ መስዋዕትነት ሊያልፍ ይችላል ብለህ ነው የምታስበው። ለዚህ ደግሞ ዝግጁ ነው። መጀመሪያ ወታደር ስትገባና ስትቀጠር ይሄን ታስባለህ። ከዚህ በመካከል ግን ጎትቶ የሚያስገባህና ህይወትህን የሚነጥቅ ነገር ያጋጥማል ተብሎ ግን በፍጹም አይታሰብም። ይሄ by the way በብዙ ያደጉት ሀገሮችም እንዲህ አይነት ክስተት የለም። ሰው በማንነቱ፣ ሰው ዝም ብሎ በሆነ አጋጣሚ እንደዚህ አይነት ነገር ያጋጥመዋል ተብሎም አይታሰብም። አሁን ለምሳሌ ያደገው ሀገር የአሜሪካ ሰራዊት in million ሰራዊት አለው። ወደ 3 ሚሊዮን የሚጠጋ ሰራዊት አለው። በሺዎች አይደለም የምነግርህ። እኔ በነበርኩበት ጊዜ ወደ 2 ሚሊዮን ነበረው። ይሄ ሰው በአሰራርና በህግ ነው የሚሄደው። ያ ወታደር መቼ ያድጋል፣ መቼ retire ያደርጋል፣ መቼ ወደ አውሮፓ ይሄዳል፣ መቼ ጃፓን ይሄዳል፣ መቼ ላቲን አሜሪካ ጋር ይሰራል፣ መቼ አፍሪካ መጥቶ ይሰራል፣ ያውቁታል እነሱ። Because በ system የተገነባ ነው። So እነሱ የሚያዩት እድገታቸውን ነው። እነሱ የሚያዩት ውጭ ጋር ሄደው ለሀገራቸው service መስጠታቸውን ነው። እኛ ጋር ግን ይሄ right የለም። የትኛው አለቃዬ መቼ ያሳድገኛል፣ የትኛው አለቃዬ ካልቀረቡት እንዴት ያደርገኛል ብለህ ልታስብ ትችላለህ። ገብቶሃል? ይሄ ከሀገራችን እድገት ጋር፣ ከመጣንበት የህብረተሰብ background ጋር፣ ካለው already የፖለቲካ system ጋር ተያይዞ የሚመጣና የሚያጋጥም ችግር ነው እና እንዲህ እንዲህ አይነት ነገሮች እኔ በፍጹም አስቤያቸውም አላውቅም። ወደፊትም ደግሞ ይሄ ነገር በእኛ መቆም አለበት ብዬ አስባለሁ። ወታደር ወታደር ሆኖ ማገልገል መቻል አለበት።
ምን ተሰማዎት? ልክ ሊፈቱ ነው ሲባል ከጓደኞቾት ጋር ነው የሰሙት መቼም። ምን ተሰማዎት በዛች ደቂቃ?
ይሄ I don't know ምልህ ደስታ በሚለው ተራ ቋንቋ ደስታችን አይገለጽም። Because የሞት ፍርድ የተጠየቀበት ሰው፣ የእድሜ ልክ እስራት የተበየነበት ሰው እዚህ አዲስ አበባ እስር ቤቶች ጋር መታሰር ሲገባ ከዚህ ተግዘህ ዝዋይ ጋር ሄደህ ከቤተሰብ ርቀህ፣ ከሕክምና ርቀህ፣ ከየትኛውም የሕክምና service ርቀህ almost በግዞት አይነት እንትን ነው የምትኖረው። እኛ already የእድሜ ልክ እስራቱን serve ለማድረግ already ውስጣችን አሳምነናል እና ይሄ ነገር ይመጣል ብለህ በፍጹም አታስብም። እና ይሄ ነገር ሲመጣ ሁላችንም የተሳከረ ስሜት አለ አይደል? ደስታው የማይደበቅበት ግን ደግሞ አንዳንድ ጊዜ ህልም መስሎ የሚታይ አለ አይደል? እሱ አይነት ስሜት ተቀላቅሎ እኔም ጓደኞችም ተሰምቶናል። Because የተመጠነ አየር ነው፣ የተመጠነ ነፋስ ነው፣ የተመጠነ አየር የፀሐይ ብርሃን ነው የምታገኘው። እኛ ደግሞ እንደ ማንኛውም እስረኛ እስረኞች አይደለንም። እንደ ማንኛውም እስረኛ enjoy የሚያደርገው ማህበራዊ አገልግሎት እኛ አናገኝም። በአንዲት ጠባብ ክፍል ውስጥ፣ በአንዲት ጠባብ አጥር ውስጥ እንዲህ walk ስታደርግ አራትና አምስት ብቻ ሰዎች walk የሚያደርጉበት፣ ስትመለስ ደግሞ የሚጋጩበት ነው። ወረፋ ጠብቀን ነው እግራችን እንኳን ለማፍታታት እንደዚያ የምናደርገውና ከእንዲህ አይነት ግዞትና ሰቆቃ ወጥተህ እንዲህ የነጻነት አየር enjoy ስታደርግ ማንም ሰው ያላሰበውን ነገር ሲያገኝ የሚሰማው አይነት ስሜት ነው የተሰማኝና ይሄ በእጅጉ ደስታ የሚባለው ብቻ term አይገልጸውም እና እሱን መግለጽም ከባድ ነው።
ከዛ ከወጣችሁ በኋላ ነው አሁን የተገፈፈው ማዕረግ እንዲመለስላችሁ የተደረገው?
አዎ፣ ማዕረጋችን already አንዳንዶቹም ታግዶ የሌሎቻችንም ተገፎ ነው የነበረው። የሁለት ጄኔራሎች ነው ማዕረግ ተገፎ የነበረው። የሜጀር ጄኔራል አለምሸት
አየር ኃይል አዛዥ።
አዎ፣ የአየር ኃይል አዛዥ የነበሩትና የኔ ነው የነበረውና ይሄ እነኚህ ሰዎች ያው ሁለታችንም ያው በቅንነት ሀገራችን አገልግለናል፣ እያገለገልን የነበር ነው። ስለዚህ መከላከያም ሰከን ብሎ አይቶ መንግስትም ደግሞ ይሄ ወደ ነበረበት ቦታ መመለሱ ለሰራዊቱ ግንባታ፣ ለሀገራችንም ቢሆን ለሚፈጠረውም ብሔራዊ እርቅ አስተዋጽኦ ያደርጋል ከሚል እምነት የተወሰደ እርምጃ ይመስለኛል። Because እኛ ጋር ማዕረጉ በዚያ መንገድ ሲፈጸም ያስተላልፈዋል ተብሎ የታሰበው መልእክት አላስተላለፈም። ምናልባት አሳምነውም ማዕረግ በመግፈፍ ሌላውን ጄኔራል አንገት ማስደፋት ይቻል ይሆናል ተብሎ ታስቦ ሊሆን ይችላል። ያ ውጤት አምጥቷል አላመጣም አላውቅም። Because ወታደርነት ሙያ ነው። ማዕረግ በስም ልትገፈፍ ትችላለህ። ውስጥ ያለው ማንነትና የወታደር እሴት ግን አንተ ጋር አለ። Because እኔ ውጭ ሀገር የተማርኩትን ነገር ወታደርነቱ በመገፈፉ ላጣው አልችልም። እኔ በህይወቴ ውስጥ ወታደርነት ሆኜ አገልግዬ ያገኘኋቸውን ሀብቶችና ብቃቶች ማንም ሰው ሊነጥቃቸው አይችልም። አንተ አንድን የሕክምና ዶክተር ዶክተር አይደለህም ብለህ ልትገፈው ትችላለህ እንዴ? ብትገፈውም he's doctor። በቃ የገፈፈ ሰው ነው የተሳሳተው። አንተ ወታደር ነህ። የወታደር ብቃቶች quality ዎቹ አንተ ጋር አሉ። ስለዚህ ያ ነገር ያስተላለፈው message ከገንቢነቱ ይልቅ ጎጂነቱ ምናልባት ያመዝናል ብዬ አስባለሁና እንግዲህ ከዚያ አንጻር አሁን ያለው መንግስታችን፣ ይመሩን የነበሩ ከፍተኛ የሀገሪቱ ጀነራል መኮንኖችም አስበውበት የተደረገ መልስ ይመስለኛል። ይሄ ደግሞ ለእነሱም ለሁላችንም ለሀገራችን በእጅጉ ይጠቅማል።
ምን ተሰማዎት? በወቅቱ ተጠርተው በክብር በጠቅላይ ሚኒስትሩ ነው የተነገረው፣ ለህዝብም ይፋ የተደረገው። በዛ ሰዓት ምን ተሰማዎት? እስቲ የተገፈፉ የተባለው ደብዳቤ የደረሰውትና ይሄኛውን እስቲ ቅጽበቶቹን እንዴት አስተናገዱ?
ያኛው የሚያሳዝን ክስተት ነው። ይሄኛው ደግሞ የተሰበረ ቅስማችን ደግሞ የሚጠግን እሱም ራሱ ክስተት ነው። Because አስበው አይደለም ያገኘው፣ ሁኔታዎች እና ያው ከሁኔታው ጋር ተያይዞ የመጡ ነገሮች የመለሱት ግብረ መልስ ነው። ስለዚህ የኛ ማዕረግ መመለስ የፈጠረው ስሜት ከኔ ላይ ካሳደረው የበለጠ በሰራዊቱ አባሎች፣ በኢትዮጵያን ወንድሞቻችንና ወገኖቻችን፣ በቅንነት ሀገራቸውን እያገለገሉ ላሉ እንትን ከኔ የበለጠ ደስታው የነሱም ይሆናል ብዬ አስባለሁና የተሰማኝ ደስታ በግልጽ ለመናገር ወደር የለውም። Because ሰዎች አሳልፈው ሊሰጡት የማይፈልጉ ማንነት አላቸው። የኔ ደግሞ identity የተገነባው ደግሞ በእንደዚህ አይነት ያለ ሰብዕና ነው። የሰዎችን ክብር ለመዳፈር አንፈልግም። የራሳችን ክብር ደግሞ እንዲነኩን አንፈልግም። ይሄ አገራችን የሰጠችን ክብር ነው። ለሀገራችን ለከፈልነው ዋጋ ያገኘነው ምላሽ ነው። So ሰዎች በስሜት እኔን ሊወዱ ሊጠሉኝ ይችላሉ። ግን ደግሞ ስሜት ሌላ ነው፣ ህግ ደግሞ ሌላ ነው። ስለዚህ ይሄ ስሜት ተገፎ ህግ የበላይነትን አግኝቶ ወደ እኔ ሲመለስ በእጅጉ ተደስቻለሁ እና ወደፊትም ደግሞ እንዲህ እንዲህ አይነት ነገሮች ተጠናክረው ቀጥለው የህግ የበላይነት፣ rule of law የምንለው የበለጠ መሰረት ይዞና ተገንብቶ የዚች ሀገር ሰራዊትም የሀገሪቱ ሰራዊት ሆኖ አቅሙና ችሎታውን ሳይደብቅና ሳይሽቆጠቆጥ፣ አለቆቼ አዩኝ አላዩኝ ሳይል ሀገሪቷ ሕሊና የፈቀደውን እስከ መጨረሻው ጫፍ ጫፍ ደርሶ ሊያገለግልበት የሚያስችልበት ሰብዕና ይገነባለታል ብዬ አስባለሁ እኔ ሁኔታ። ምክንያቱም ቀደም ብዬ እንደነገርሁ አንዳችን በማህደሬ ውስጥ ከበጎ ነገር ውስጥ ነጥብ እንኳ የሚባል እኔ ጋር መጥፎ አሻራ የለም፣ የተቀመጠ ነገር የለም። ይሄ ሰራዊቱ ያውቀዋል፣ ሁሉ ያውቀዋል፣ አለቆችም አሳምረው ያውቁታል። እና እንዲህ እንዲህ አይነት ነገር ሲያጋጥም ይሄ ሁኔታ በእንዲህ መልክ ሲጠናቀቅና ሲደመደም ከእኔ ይልቅ ደግሞ የበለጠ ጠንክረው ለሚያገለግሉ ኢትዮጵያን ወንድሞቼ ትልቅ አቅምና ብርታት ይሆናል ብዬ አስባለሁ።
ጀነራል፣ አሁን ስለ መከላከያ እያወራን ነበር፣ ስለ ስብዕናው፣ ስለ ማንነቱ መከላከያ። በቀደም አዲሱ ጠቅላይ ሚኒስትር መከላከያ ብሔር የለውም፣ እናንተ የዚች ሀገር ወታደሮች ናችሁ፣ የህዝብ ሀብት ነው መከላከያ ሲሉ ነበር። እንዴት ያዩታል ይህን ንግግር?
ይሄ እውነት ነው፣ ከእውነትም በላይ እውነት ነው። ለምሳሌ ከኛ አገር በላይ ግዙፍ ሰራዊት ያንቀሳቅሳሉ አሜሪካኖች። አሜሪካኖች ጥቁሮች አሉበት፣ ነጮች አሉበት፣ ሴቶች አሉበት፣ ወንዶች አሉበት። አሜሪካን ቀደም ሲል በእርስ በርስ ጦርነት civil war ቀላል ያልሆነ ዘመንና ጊዜ አሳልፋለች እና ያ still በሰራዊት ውስጥ አሻራ የለውም፣ ቦታ የለውም። ይሄ ማለት ትናንት እኔ እንዲህ ነበርኩኝ ዛሬ እንዲህ ሆኛለሁ ብሎ የሰራዊትነት ማንነቱን ጥሎ ያንን የሚያማትርበትና የሚያስብበት ጊዜ የለም። ታሪክ ነውና ታሪክ ወደኋላ ሄዶ ያጠናል፣ ይሰጣቸዋል ይሄ ኮርስ። ከዚህ ውጭ ግን የአንድ ሀገር ሰራዊት ከየትም ይምጣ ከየት፣ እስላም ይሁን ክርስቲያን፣ ከሰሜን ይምጣ ከደቡብ፣ ኦሮሞ ይሁን ትግሬ፣ አማራ ይሁን ወላይታ ወይ ኮንሶ፣ ሰራዊት ውስጥ ከገባህ በቃ ያ ማንነትህ ቤት ቀርቷል። So ሰራዊቱ ውስጥ እንደ አዲስ ሰው ነው ቀደም ብዬ ነገርኩ የምትገነባው። እና በሀገሪቱ ህገ መንግስት አለ። ያ ህገ መንግስት ውስጥ ደግሞ ሰራዊቱ እንዲገነባበት የሚፈልጋቸው መርሆች አሉ። በዚያ መሰረት ያው ትገነባለህና ዘር የሚባለው በፍጹም በፍጹም በሰራዊት ውስጥ ቦታ የለውም።
ግን የሚባለው ሰዎች የሚሉት አሁን የኢፌዴሪ መከላከያ ሰራዊት አመጣጡ ቀድሞ ስገቡ ከነበሩ ብአዴን፣ ህወሓት፣ ኦህዴድ፣ የደቡብ ህዝቦች ከነዛ አራት ድርጅቶች የተዋቀረ ነው መጀመሪያ ላይ። ከዛ በኋላ ነው ከተለያዩ ብሔር ብሔረሰቦች ተውጣቶ እንደ አዲስ ከእንደገና አጠቃላይ እንትን ያለው። ስገቡ የነበረው የህወሓት ሰራዊት ነበር፣ የብአዴን፣ የ TPLF እየተባለ ነበር። ያ ነገር ነው ተጽዕኖ ነው ያሳደረው ሰራዊቱ ላይ ይባል የነበረው።
ይሄ ይሄ እውነት ነው። ይሄ fact ነው። ማለት ያው በነበረው ደርግን ለመታገል በነበረው ትግል ውስጥ ብሔራዊ ድርጅቶች ቀድሞ ተደራጅተዋል። ቀድሞ የራሳቸው army ነበራቸው። So መንግስት በኃይል ሲቀየርና አዲስ መንግስት ሲመጣ ደግሞ የነበረው ሰራዊት የለም፣ ሄዷል፣ already ተሸኝቷል። ስለዚህ አዲስ ሰራዊት ነው አገሪቷን እየተረከበ ያለው። ይሄ አዲስ ሰራዊት ደግሞ እርሾ የሆነው የቆየው ሰራዊት ሳይሆን አዲስ እና ድል አድራጊው ሰራዊት ነው የመጣው። So ይሄ በአብዛኛው TPLF ሰራዊት አለ፣ እሱ አለ። የሚቀጥለው ደግሞ የአማራው ወይ ደግሞ የኢህዴን ሰራዊት አለ፣ ሁለትና ሶስት ክፍለ ጦሮች። ከዚያ በኋላ ደግሞ የስምጥ ሸለቆ የኦህዴድ ሰራዊት እያለ ይመጣል። So ይሄ አሁን ባለው የሰራዊት አደረጃጀት ተጽዕኖ የለውም ልንል አንችልም። ያ ተጽዕኖ አለው። በእርግጥ ተጽዕኖ ሊኖር የሚችልበት መነሻዎች ይኖሩታል። ግን መነሻዎቹን በሚጠቅም መንገድ እንጠቀምባቸዋለን አንጠቀምባቸውም ነው ልዩነቱ። Because already አገሪቷ ይህንን ሰራዊት ሰራዊት ነው ብላ ተቀብላለች። ይሄ ህገ መንግስታዊ ሰራዊት ሆኗል። ይሄ የሀገር ሰራዊት ሆኗል። ከዚህ በኋላ ይሄ ሰራዊት ነው already የመጣበትን ዘር የመጣበትን ታሪክ ትቶ አዲስ ሰራዊት ሆኖ መቀጠል ያለበት። የሀገር ሰራዊት ሆኗል። ከአንድ አካባቢ ሰራዊትነት፣ ከአንድ ብሔር ድርጅትነት ወደ አገር ሰራዊትነት ተቀላቅሏል እና ከዚህ በኋላ ነው ለውጦች መምጣት ያለባቸው፣ መሰራት ያለበት። So ይሄ ነገር አሁን ለተፈጠረውም ላለው አስተዋጽኦ አድርጎ ሊሆን ይችላል። ይሄ የሰራዊት composition ም አሁን ባለው ሁኔታ ላይ still አሻራውን አሳርፏል ብቻ ሳይሆን ሂደቱ በዚያ መንገድ ቀጥሎ ሊሆን ይችላል። ስለዚህ ተጽዕኖው ከዛ ይነሳል ልንል አንችልም። ተጽዕኖ ከዚያ ይነሳል። ግን ተጽዕኖውን እንዴት አድርገን ስርዓትና መልክ ልናስይዘው እንችላለን? አገሪቱ ያው ካለ ሰራዊት አትኖርም። ሰራዊት ያስፈልጋታል። ሰራዊቱ ደግሞ at least ዘመናችን፣ አገራችን፣ ታሪካችን፣ የወደፊት ፍላጎታችን ድንበራችንና አካባቢያችን ግምት ውስጥ ያስገባ የሰራዊት አደረጃጀትና ኃይል ነው መፈጠር ያለበት። ሰራዊት ዝም ብሎ ስለፈለከው ብቻ የሚጠፈጠፍ ኃይል አይደለም። ከነባራዊ ሁኔታ የሚፈጠርና የሚመነጭ ነው የሚሆነው። So የ threat ኣችን አደጋችን ደግሞ ከየትኛውም ሀገር በላይ ከፍተኛ ነው ብለን ባንልም ስጋታችን ቀላል አይደለም። Still ያልተረጋጋ አካባቢ ነው ያለነው። Still የሰሜኑ የተጀመረ የቤት ስራ አልተጠናቀቀም። ስለዚህ ለዚህ ደግሞ መፍትሄ የሚሆነው ደግሞ ሀገራዊ ሰራዊቱ ሀገራዊ ሰራዊት ሆኖ ውስጡ ጋር የሚታዩትን ክፍተቶች እያረመ እያስተካከለ በህግና በህግ እንዲሄድ የማድረግና የሁሉንም ኢትዮጵያውያን ፍላጎት እያስታረቀ እና ለዚህ ደግሞ ክፍት ሆኖ dynamism ኡን ካለው ነባራዊ ተጨባጭ ሁኔታ ጋር ራሱን እየቀየረና እያሻሻለ የሚሄድ ሰራዊት ከሆነ ያ ነገር ሊያስተካክለው ይችላል እንጂ ተጽዕኖው ከዚያ የሚነሳ ነው የሚሆነው። No doubt።
እንደው በግል አስተያየቶት ወደ ኋላ ልመልሶትና የቀድሞ የሚባለው ሰራዊት መበተን ነበረበት ብሎ ያስባሉ? የኢትዮጵያ ሰራዊት ለምን ቢባል ያ ሰራዊት የደርግ ሰራዊት ብቻ አይደለም። ከጃንሆይ ጊዜ ሁሉ አብሮ የመጣ ሰራዊት አለ። ብዙ የኢትዮጵያ ሰራዊት ኢትዮጵያ ብዙ ዋጋዎች ከፍላበታለች። ብዙ ያወጣችባቸው ብዙ የተማሩ ወታደራዊ መኮንኖች ነበሩ። እነዛም መጠቀም አይቻልም ነበር? ይሄ እንደው የግል አስተያየቶት ልጠይቅ።
ትክክል ነው። ይሄ የግል አስተያየቴ ነው። By the way የደርግ ሰራዊት የምንለው የኃይለሥላሴ ሰራዊት የምንለው የሀገሪቷ ሰራዊት ነው። ይሄ እኛ የሰጠነው ስያሜ ነው። ይሄ ሰራዊት ሰራዊት ሲሆን የከላይ ሰራዊት ሆኜ አገለግላለሁ ብሎ አይደለም አስቦ ወደ ሰራዊትነት የሚቀላቀለው። የሀገሪቱን ችግር ግምት ውስጥ አስገብቶ አገሪቱ ስትደፈር በምስራቅም ይሁን በሰሜን በተለያየ አካባቢ ያ ሀገራዊ ቁጭት አሳድሮበት ነው ወደ ሰራዊትነት የሚቀላቀለው። አሊያም ደግሞ የሀገሪቱን ወደፊት ፍላጎት ለማሟላት ነው የሚቀላቀለው። አንድ መንግስት አገለግላለሁ ብሎ አይደለም። በየትኛውም ሀገር የአንድ መንግስት ሰራዊት የለም። በየትኛውም ሀገር ያች ሀገር እስካልተናደችና እስካልፈረሰች ድረስ ሰራዊት ሰራዊት ሆኖ ነው የሚቀጥለው። በየትኛውም ሀገር ምናልባት ይሄ የኛ ክስተት አዲስ ሊሆን ይችላል። So የደርግ ሰራዊት የኢትዮጵያ ሰራዊት ነው። የሀገሪቷ ሀብት አሟጣ ያሰለጠነቻቸው ያበቃቻቸው ኢትዮጵያ ውስጥ ብቻ ሳይሆን ውጭ ሀገር ሄደው አንቱ የተባሉ ምሁራን የፈለቁበት ሰራዊት ነው። ይሄ በሶማሊያ ጦርነት ጊዜ የነበረው በንጉሱ ጊዜ የሰለጠኑ ሰራዊቶች ናቸው። እስራኤል ጋር ሄደው የሰለጠኑ ናቸው። አሜሪካ ሄደው የሰለጠኑ ናቸው። ሌሎች እንግሊዝ ሀገር ሄደው የሰለጠኑ ከፍተኛ መኮንኖች ናቸው። ይህን ጦርነት የመሩት እነሱ ናቸው። የሰሜኑን ጦርነት የመሩት እነሱ ናቸው። እነኚህ የሰራዊት አካላት አያስፈልጉም ባንል ኖሮ እኮ እኛ ኤርትራ ጋር ጦርነት በገባንበት ጊዜ ጥሪ ተደርጎላቸው እኮ ተጠርተዋል እኮ። ሰው አስፈላጊ ናቸው የሚለው ይሄ መንግስትና ይሄ ድርጅትም ይቀበላል ማለት ነው። ሰው የሀገር ሀብቶች ናቸው፣ የሀገር ጥሪቶች ናቸው። Not ላለፈው ወደፊትም ቢሆን ለሚመጣው አስተዋጽኦ አላቸው ብዬ personally አምናለሁ። Because አገሪቷ invest ያደረገችው ለአንድ አየር ኃይል ለማሰልጠን በ hard currency ያውም በድሃ ሀገር አቅም ቀላል አይደለም። ይሄ wastage ነው፣ ይሄ ብክነት ነው። ሰራዊትን politicize ማድረግ ጥሩ አይደለም። ሰራዊቱን ሰራዊት ብቻ፣ ወታደርን ወታደር ብቻ ማድረግ ተገቢ ነው። So ሰራዊት ከየትኛውም background ይምጣ እዚያ ውስጥ ተቋሙ ውስጥ ሲገባ ያ እዚያ ካልሆነ ነው የሚቀጥለውና እዚያ ጋር የሚታዩ ክፍተቶች ካሉ እነኝህ ማረምና ማስታረቅ ነው የሚሆነው። አይደለም እኮ እኛ አይበለውና ነገ አንድ ነገር ቢያጋጥመን እኮ አይደለም ይሄንን የሰለጠንና ብቃት ያለው የሰራዊት ኃይል ቀርቶ ነገ ያልሰለጠኑ እንኳ የሰው ኃይል እኮ ልንጠይቅ ነው እኮ፣ ልንጋብዝ ነው እኮ። እንኳን ይሄን ኃይል ከፍተኛ የሆነ ወጪ ወጥቶበት ጊዜ ተወስዶበት ብዙ ልምድ አግኝቶበት ለምን እናባክነዋለን? አሜሪካኖች አሁን ለምሳሌ አንዳንድ ጊዜ በከፍተኛ የሆነ የስልጣን እንትናቸው ጋር retired ያደረጉ ከፍተኛ መኮንኖችን አደራጅተው ይጠቀማሉ። ከፍተኛ የሆነ የወታደራዊ ምርምርና research የሚመራው በእነሱ ነው፣ የሚሰራው በእነሱ ነው። አሁን አሜሪካ ውስጥ Strategic Studies የሚባል ፔንስልቬኒያ ውስጥ አለ። ለአሜሪካ ለፕሬዚዳንቱ ከፍተኛ ድጋፍ የፖሊሲ ሀሳብና ውሳኔ የሚያቀርበው ከዚህ ኮሌጅ የሚወጡ document ኦች ናቸው። እነኝህን የሚመሩት ደግሞ retired ያደረጉ ከፍተኛ colonels ና generals ናቸው። እነኝህ እዚህ ቦታ ያሉ። So አንተ mature ስትበስል እንዴት ነው እየቆረጠ የሚጥልህን ጤነኛ ነው ብለህ የምታስበው? እና ይሄ በእጅጉ ወደፊትም ሊታሰብበት ይገባል። በጦርነትም ጊዜ እኛ ተጠቅመንባቸዋል። ይሄ መንግስት ተጠቅሞባቸዋል። So ለሀገራቸው ደግሞ ለከፈሉት ዋጋና መስዋዕትነት ክብር ይገባቸዋል። Still እንደዚያ ነው እኔ የማምነው።
ወደፊትም ቢሆን ኢትዮጵያ ውስጥ ያለ በየትኛውም ዘመን ይምጣ፣ የትኛውንም እንትን መንግስት ያገልግል፣ ለሀገር ውስጥ ከጠቀመ ድረስ ይሄ መንግስት መጠቀም አለበት። የትኛውም መንግስት መጠቀም አለበት። Dump ማድረግ የለበትም። የሀገር ሀብት ነው፣ የሀገር asset ነው። So የእሱ ልጆች ናቸው ነገ ወታደሩን የሚቀላቀሉት። So ግንባታ ከቤተሰብ ይጀምራል። ግንባታ ከነኚህ ሰዎች ይጀምራል። የአሜሪካ እኮ ወታደር ከፍተኛ መኮንኖች ቢያንስ አንድ ልጃቸውን army ውስጥ ያስገባሉ፣ አንድ ልጃቸውን air force ውስጥ ያስገባሉ፣ አንድ ልጃቸውን National Guard ጋር ያስገባሉ፣ ሌላም ጋር ያስገባሉ። Because ለወታደሩ ወይም ደግሞ ለዚያ ሙያ ላላቸው ፍቅር፣ ለሀገራቸው ላላቸው ፍቅርና ክብር ይሰጣሉ። ስለዚህ እኔ በሀገሬ ውስጥ ተጎድቼ ወይም ደግሞ አታስፈልግም ተብዬ ልጄ መከላከያ ሊወድ አይችልም። ልጄ መከላከያ ሊያፈቅር አይችልም። አባቴ እንዲህ ያደረገ ተቋም ነው ብሎ ነው የሚይዘው። ስለዚህ ግንባታ ከቤተሰብ ይጀምራል። ግንባታ ከእነኚህ ሰዎች ይጀምራል። So ሀገርን የመገንባት፣ ኢትዮጵያን የማሳደግ፣ ወታደሩን ወደ ተሻለ ደረጃ ላይ ለማድረስ ከነኚህ ሰዎች ይጀምራል እና ይሄ በእጅጉ እነኚህ የሀገሪቱ እንቁና ልዩ ሀብቶች ናቸው ብዬ ነው የማምነውና ብዙ የማይደፈርና still ያልተነካ ሀብት አላቸው። Still አንዳንዶች በወረቀት እያሸጋገሩ ነው ታሪካቸውን፣ በመጽሐፍ እያሸጋገሩ ነው ታሪካቸውን። ወደፊት እነኚህ ኃይሎችም ተደራጅተው ሀገራችን የሚጠቅሙበት መንገድ ካለም ያ ነገር መንግስት ሊያመቻችላቸው ይገባል ብዬ ነው የማስበው። እና የደርግ ሰራዊት፣ የኃይለ ሥላሴ ሰራዊት የሀገር ሰራዊት ናቸው፣ የኢትዮጵያ ሰራዊት ናቸው። እኛ ለሀገራችን ነው። እኔ ለአንድ ድርጅት አልታገልኩም። እኔ ለብአዴን አልታገልኩም። አሁን ሰራዊት ሰው እኔ ለዚች ሀገር ነው፣ ለዚህ ህገ መንግስት ነው የታገልኩት፣ የምታገለውም ወደፊት። እና እንዲህ አይነት ከሰራዊቱን ከፖለቲካ ጋር ማያያዝ somewhere መቆም አለበት ብዬ አስባለሁ።
ወደ ኢትዮ ኤርትራ ጦርነት ልመልሶት። የባድሜን የተቆጣጠራችሁ ጊዜ እርስዎ የሚመሩት ጦር ይመስለኛል ቀድሞ የገባው። ያም ሰንደቅ ዓላማ ሲሰቀል በዛ ስፍራ ላይ ነበሩ። እርስዎ የሚመሩት ጦር ነበር ገብቶ ከተማ ውስጥ ሰንደቅ ዓላማውን የሰቀለው። በዛን ጊዜ እስቲ የነበረውን ነገር ያጫውቱ። ምን ተሰማዎት ባድሜን ስትቆጣጠሩ?
ይሄ ለኛ በጣም ትልቅ ነው። እዚያ ካሉት ሶስት ክፍለ ጦሮች ውስጥ አንዱን ክፍለ ጦር፣ የሁለተኛ ክፍለ ጦር ከሚመሩት የክፍለ ጦር አመራሮች ውስጥ አንዱ ነኝ እኔ። ባድመን ለመጀመሪያ ጊዜ ከተቆጣጠሩ ክፍለ ጦር ውስጥ የሁለተኛ ክፍለ ጦር ነው። እዚያ ውስጥ ካሉት አራት አመራሮች አንዱ እኔ ነኝ። So እዚያ ጋር የተሰማን ስሜት ቀላል አይደለም። ያኔ በግራና በቀኝ በፊት ያለው የሻዕቢያ ምሽግ ቀላል አይደለም። ገምሃሎና ጓል ገምሃሎ ገና ከወደፊት እየተከፈለ ያለውም ሁኔታ ቀላል አይደለም። So እኛ ደግሞ already ከገምሃሎ በስተ ሰሜንና በምስራቅ በኩል ነው የገባነው እና እዚያ ጋር የተገኘው ድል ለኢትዮጵያኖችና ለኢትዮጵያ ሰራዊት ከፍተኛ ድል ነው የነበረውና ያኔ እኛ ባድመን ስንቆጣጠር ትምህርት ቤቱ ጋር ባንዲራ የሰቀለው የኔ ክፍለ ጦር ነው እና እኛ ጋር የነበረች ባንዲራ አንስተን ነው ያችን ባንዲራ በኋላ እነ ጀነራል አበበ ተክለ ሃይማኖት፣ እነ ጀነራል ጻድቃን መጥተው አብረን አውጥተናታል እና ያኔ የተሰማኝ ስሜት ቀላል አይደለም፣ እንደ ማንኛውም የሰራዊት አባል፣ እንደ ማንኛውም የሰራዊቱ መሪ። እና በእርግጥ ጦርነቱ በዚያ መንገድ ባይጠናቀቅም እና ባይፈጸምም ያን ግባችን ግን አሳክተናል። ሰው ወታደር ደግሞ ያው በግብ ነው የሚለካውና በግብ ነው ያው የሚመዘነው። ስለዚህ ያኔ እንደ ማንኛውም የሰራዊት ከፍተኛ ኩራት ተሰምቶኛል። ሀገራችን ደግሞ ከወራሪዎች በማስወገዳችን ደግሞ already የሚገባውን በቂ ልምድና ተመክሮም አግኝተንበታልና በዚያ ደስተኛ ነኝ።
አሁን ደግሞ የዛሬ 16 ዓመት የነበረው ድርድር በቅድመ ሁኔታ እንቀበላለን የሚል ነበረ። ያ ነገር ያለ ምንም ቅድመ ሁኔታ የኢትዮጵያ መንግስት እንደተቀበለው አሳውቋል። በዛ አካባቢ ያሉ ሰዎችም የተቃውሞ ድምጽ እያሰሙ ነው። እንዴት ያዩታል ይህን ጉዳይ?
ይህ ሁኔታ አሁን ያለው መንግስት ይህን ውሳኔ ቢከተልና ይህን ውሳኔ ቢቀበል ችግር ነው ብዬ አላምንም። ምክንያቱም ቀደም የነበሩት መሪዎች ተቀብለውታል ይህንን ነገር። የአልጀርስን ስምምነት በህይወታቸው ያለፈው ጠቅላይ ሚኒስትር፣ ሌሎችም በጊዜው የነበሩ ከፍተኛ የሀገሪቱ መሪዎች ተቀብለውታል እና ያለ condition ደግሞ ይህንን መቀበላቸው ታሪካዊ ስህተት ነው ብዬ በግሌ አምናለሁ። Because ባድመ ብዙ መስዋዕትነት የተከፈለበት፣ ኢትዮጵያውያን ጀግኖች እዚያ ጋር ያረፉበት፣ በሰሜን ውስጥ እንደ ሌሎች ትልቅ አሻራዎች ትልቅ ኢትዮጵያውያን አሻራ ያረፈበት ነው።
ሁሉም ህዝቦች የሀገራችን ኢትዮጵያን በሙሉ ተወካዮች እዚያ የረገፉበት ነው። ለሀገራቸው ነጻነትና ሲሉ ያው መስዋዕትነት የተከፈለበት ቦታ ነው። ያ ቦታ ደግሞ በታሪክም ከዚያም እኔም በነበርኩበት ጊዜ የአካባቢ ሽማግሌዎች ትልቅ ሰዎች አሉ። ኤርትራውያን በፉመር ዘመት የሚባል ያን በዚያ ዘመን አጠራር አንተ አካባቢ resource ኡ ሳሩ ምኑ ሲያጥርህ ወደ ጎረቤት ትሄዳለህ። Because እኛ ያው ያኔ አንድ ሀገር ስለነበር ይሄኛው አካባቢ የሌላ ነው፣ ይሄ አካባቢ ደግሞ የኛ ነው ተብሎ ገደብ አልነበረም እና በዚህ አካባቢ የመጡ ያን የተፈጥሮ ሀብት እኩል share ያደርጋሉ። ይሄ የማይካድ እውነታ ነው። ያ መሬት ግን የኤርትራውያን ሆኖ አያውቅም። ምናልባት በተወሰነ መንገድ እዚያ ሽማግሌ ጀብሃ ተንቀሳቅሶበት ሊሆን ይችላል። ጀብሃ የተንቀሳቀሰበት ደግሞ ከዚህ አልፎ ደግሞ እስከዚህ ድረስ ገብቷል። እሱ የነካው ሁሉ ኤርትራውያን ነው ማለት አይደለም። ስለዚህ ይሄ ውሳኔ ቢፈጸምም ከመሰረቱ ግን መሰረታዊ ስህተት ያለበት ስለሆነ ወደፊትም ለሀገራችን ሰላምና መረጋጋት ያ አካባቢ የሚኖረው አስተዋጽኦ መልካም ነው ብዬ አላምንም። Because የኢትዮጵያ ባህል ነው ወደዚያ የሚገፋው፣ ኢትዮጵያውያኖች ናቸው ወደዚያ የሚገፉት። አሊያም ደግሞ የነበራቸውን ማንነት ሰጥተው ወደ ሌላ እንደገና ወደ አዲስ ሁኔታ ነው የሚቀየሩት። ስለዚህ አንተ የነበረህን አጥተህ ወደ አዲስ ስትመለስ የሚሰማ ስሜት በእጅጉ ይከብዳል። አሁን መንግስትም ይሁን ሌላው ልክ የባድመ ነዋሪዎችን አስተሳሰብና ማንነት ይዞ ነው መወሰን ያለበትና ከተቻለ ሁለቱ ህዝቦች የሚነጋገሩበትን መድረክ ማመቻቸት ነው። ሌላም የምናካክስበት መንገድ ካለ እሱ መፈለግ ነው እንጂ ኢትዮጵያውያኖች ነን እያሉ ኢትዮጵያውያኖች አይደላችሁም ብሎ በባህልም በምንም ጭራሽ ከማይገናኛቸው ጋር ማገናኘት ታሪካዊ ስህተት ነው። ይሄ ደግሞ ለትውልድ የምናስተላልፈውም ስህተት በቀላሉ የሚታረም አይመስለኝምና ያ መስዋዕትነት መክፈላችን ብቻ ሳይሆን እውነታው ከዚያም በላይ ነው እና በዚያ መንገድ መታየት አለበት። እድሉ ካለ ሁልጊዜም ቢሆን ይሄን ለመጠቀም መሞከር አለበት እንጂ ይሄ መንግስት አሁን ያለው በተለይ አዲሱ አስተዳደር ምን ልታደርገው ትችላለህ? Already ተቀብለውታል። ባድመ ወይም ደግሞ ያ አካባቢ already አሳልፎ የሰጠ ህግ ነው። ስለዚህ ይሄን የቆየው መንግስት ከተቀበለ ይሄ መንግስት ምን ሊያደርግ ይችላል? እኛ ድሮ በነበሩ እኛ በማናውቀው አባቶቻችን በወሰኑ ውሳኔ እየተገዛን አይደል ያለነው? አሁን ብዙ ነገራችን እንደዚያ ነው። አንዳንዱ ያው ይጠቀስ ሲመቻቸው ይጠቅሱታል፣ ይጎዳል ብለው ሲያስቡ ደግሞ ይተውታል፣ አዳዲስ ነገር ያመጣሉና ይሄ ህሊናችን የሚቀበለው አይደለም። ስለዚህ ባድሞች ወይም ደግሞ ሰሜን አካባቢ ያሉት፣ እኔ እዚያ ከአንድ ዓመት በላይ ኖሬያለሁ ባድመ ጋር እና ያ ህዝብ ከኤርትራ ጋር የሚያቆራኘው ባህል የለም እንኳ ባይባልም በመሰረቱ ግን እጅግ ከፍተኛ መስዋዕትነት ሲከፍል የነበረ፣ በኢትዮጵያዊነቱ የሚኮራ፣ እጅግ ትሁት እና ታላቅ ህዝብ ነው የአካባቢ ህዝብ። እና የአካባቢ ስሜት እኔም ይሰማኛል። By the way አንዳንድ ጊዜ ድርጅትና ህዝብን አንዳንድ ቀላቅለን እናያለን። ያ እኔ ስህተት ነው ብዬ አስባለሁ። እና ያ አካባቢ የትግራይ ህዝብ የሚሰማው ስሜት still ውስጤ ጋር አለ። Because ያን ህዝብ ውስጡ ጋር አይቼበታለሁ። አብሬ እነሱ ጋር ኖሬያለሁ። አብሬ እነሱ ጋር ቆርሻለሁ። አብሬ እነሱ ጋር ቡና ጠጥቻለሁ። እና ያ ሁኔታ ገፍተን ወደዚያ መንገድ ስናሸጋግራቸው እነሱ የሚሰማቸው ስሜት እኔም ጋር ይሰማኛል ብዬ አስባለሁና fair ነው የሚል እንትን የለኝም። ከተቻለ ሌሎች እድሎችን still ይሄ መንግስት መፈለግ አለበት ብዬ አስባለሁ።
ሌላው አሁን ከአልጀርሱ ስምምነት ጋር የተፈራረምነው እነዚህ ትልልቅ corporate የተባሉ ትልልቅ ድርጅቶችን ወደ በ privatization ማስተላለፍ እንትን ላይ እስቲ በእርሱ ላይ ምን አስተያየት አሉት? እርስዎ ማስተርሶትንም በ business administration እየሰሩ ነው።
ባይጠናቀቅም።
እስቲ እንደ ቢዝነስ ተማሪ።
ያው ወታደር በኢኮኖሚ ላይ አስተያየት መስጠት ከባድ ነው። ልንሳሳት እንችላለን። ግን የግል ስሜቴን ግን መስጠት እፈልጋለሁ። አገራችን ያው የነፃ ገበያን መርህ ትቀበላለች። ብዙዎቹ የጎረቤት ሀገሮች ወይም ደግሞ የአፍሪካ ሀገሮች ቀደም ብለው ተቀብለውት ብዙዎቹ ተቋሞቻቸው privatize አድርገውታል። የመንግስትን ሚና አጥብበው የግል ባለሀብቱ ሚና እያጎለበቱ የመንግስትን በእያንዳንዱ እጅ የሚገባበትን እየሰበሰበ ባለሀብቱ የሚገባበት እድል ፈጥረዋል። ግን በዚያ መንገድ አድገዋል ወይ፣ ለውጥ አምጥተዋል ወይ ነው issue ጥያቄው። Because አንተ ዓለም ከምትተዳደርበት የገበያ ስርዓት አንተ ልትወጣ አትችልም። Because ለምሳሌ ቴክኖሎጂ ተቀይሯል። ቴሌ በየጊዜው የሚታዩ አዳዲስ ክስተቶች ካልተቀበልካቸውና አብረህ ካልሄድክ አንተ ትቀራለህ ወደኋላ።
ስለዚህ እነኚህን privatize ማድረግ፣ የግሉ ክፍለ ኢኮኖሚ የራሱ ሚና እንዲጫወት ማድረግ ተገቢ ነው ብዬ አምናለሁ። የኢትዮጵያ አየር መንገድ እንግዲህ መቼም አንድን ነገር privatize ስናደርግ፣ ወደ ግሉ ክፍለ ኢኮኖሚ ስናሸጋግር አንደኛው በቴክኖሎጂ ላይ የተሻለ ነገር እናገኝበታለን ከሚል ነው። ሁለተኛው የተሻለ ሀብት እናመነጭበታለን ብለን ስናስብ ነው። ሶስተኛው የሰው ኃይላችን በተሻለ መንገድ ከዓለም ገበያው ጋር፣ ዓለማችን ከምትፈልገው ፍላጎት ጋር match የሚያደርግ skill እንዲፈጠር ለማድረግና ውጭ ያደጉ ሀገሮች ያላቸውን ቴክኖሎጂ አገር ጋር inject አድርገው የእኛ ሰዎች ደግሞ ተቀብለው ወደፊት የሳይንስ እርሾ ሆነው እንዲያገለግሉ ለማድረግ ነው። እና ከነኝና ከሌሎች መስፈርቶች ስንወስድ አየር መንገድ በዘመናችን ላይ አይደለም በኢትዮጵያ ውስጥ፣ አይደለም በአፍሪካ ውስጥ ቀርቶ ዓለም እውቅና ሰጥቶታል። እና ይህንን ተቋም እጥረቶች እና ጉድለቶች እንኳ ቢኖሩበት በሌላ መንገድ ማስተካከል እየቻል ለምንድን ነው የምናሸጋግረው የሚል ጥያቄ በግሌ ያነሳለሁ። ለምንድን ነው የምናሸጋግረው? Because አርማችን ነው፣ ባንዲራችን ነው፣ የ hard currency ከፍተኛ ምንጫችን ነው፣ የዶላር ምንጫችን ነው። እዚያም ላይ ደግሞ ዓለም የታጠቃቸውን የቴክኖሎጂ እንትኖች ሀብቶች ታጥቋል የኢትዮጵያ አየር መንገድና ከዚህ በላይ አዲስ ነገር አናመጣም ብዬ ባላስብም ግን አንዴ ሙጥጥ አድርጎ ሁሉንም የኢኮኖሚ ተቋሞቻችን መስጠት በሀገራዊ ሕልውናችን ላይ አደጋ አይፈጥርም ወይ ነው። አንደኛው ይሄ ነው አየር መንገዳችን ጋር። ሌላው ከአየር መንገዳችን ጋር ተያይዞ እኛ ወደብ የለንም፣ ወደብ የለንም። የኢትዮጵያ ሕዝብ ደግሞ በተለያዩ ሚዲያዎች እንደሚነገረው ከ100 ሚሊዮን ብር ማነው በላይ ሆኗል የህዝብ ብዛታችን። ወደፊት አሁን ያለው ሁኔታ ወደፊት ይቀጥላል ማለት አይደለም። ጎረቤቶቻችን ጋር ተባብረን ነገ እድሎች የሚፈጠሩበት፣ ይሄ የጠበበ ሁኔታ የሚከፈትበት እድል ይፈጠራል ብለን እናምናለን። ይሄ generation ባይፈታ የሚቀጥለው generation ይፈታዋል ወይ ደግሞ ሌሎች ሁኔታዎች ይፈጠሩ ብለን እናምናለን። እና አሁን ያለን ወደብ አየር መንገዳችን ብቻ ነው። እኔ ከኢኮኖሚያዊ ጠቀሜታው፣ ከሚያመነጨው ሀብት ሳይሆን ከደህንነታችን ጋርም ተያይዞ ቢያንስ ሀገራችን የኛ የምትለው፣ የኔ የምትለው በአየር ላይ ያለው ወደባችን የኢትዮጵያ አየር መንገድ ነው። ለምንድን ነው ይሄንን privatize የምናደርገው? ሌሎችን አድርገን ይህን ሁኔታ ጊዜ ሰጥተን የምናይበት እድል የለም ወይ? ይሄ መንግስታችን ማየት አለበት። የኢትዮጵያ ሕዝብ ይህን እድል ማየት አለበት። እኛ ስጋታችን የቀነሰልን፣ ስጋታችን የቆመልን፣ የጸጥታ ፍላጎታችን ሁሉ የረካ ህብረተሰብ እና ይሄንን ደግሞ የሚያስተዳድር መንግስት አለን ብዬ አላምንም። ስለዚህ አንዳንድ ጊዜ ክፍተቶችና ችግሮች እንኳ ቢያጋጥሙን የኢትዮጵያ አየር መንገድ በመንግስት ቁጥጥር ስር እስካለና ይሄ አቅሙ እስከጎለበተ ድረስ ወደፊት ለሚያጋጥሙን እንቅፋቶችና ስጋቶች እንኳ ደጀን ሆኖ የሚያገለግል ብቸኛ ተቋማችን ነው ብዬ አምናለሁ። እኔ ጅቡቲን ይተካል ብዬ አምናለሁ። ይሄ አየር መንገዳችን የአሰብን ወደብ ይተካል ብዬ አምናለሁ አየር መንገዳችን። So ከዚህ ሌሎቹ ውጭ እኔ የማየው በአየር ላይ ሆኖ የወደብ አገልግሎት የሚሰጥ ብቸኛ ተቋማችን ይሄ በመሆኑ እዚህ ጋር መንግስታችንም ህዝባችንም ተቃዋሚ የፖለቲካ ፓርቲዎችም ለኢትዮጵያ በጎ የሚያስቡ ኃይሎች በሙሉ ሊያጤኑት ይገባል ብዬ አስባለሁ። ሊያስቡበት ይገባል ብዬ አስባለሁ። ሌላው ሶስተኛው ነገር ወደ ግል ሀብት ለማሸጋገር፣ ወደ ግል ባለሀብት ለማሸጋገር ስንወልድ ኢትዮጵያ ውስጥ አሁን ያለው የግል ባለሀብት እንዴት ነው የተፈጠረው የሚለውን ነገር ማየት ያስፈልጋል። ሌሎች ሀገሮች ጋር እድገት ዝግመታዊ ነው። ካፒታሊዝም ከ16ኛው ክፍለ ዘመን ጀምሮ እያደገ ሲመጣ በአንድ ጊዜ አሁን የደረሰበት ደረጃ ላይ አልደረሰም። Century 100 ዓመታትን አስቆጥሯል። ቢያንስ 50 ዓመትን አስቆጥሯል። እኛ ያን ዓመት እንቁጠር ወይም ደግሞ በዚያ መንገድ እንከተል ብዬ እያሰብኩ አይደለም ያለሁት። አሁን የሀገራችን ባለሀብት አፈጣጠሩ ፍጹም ልዩ ነው። ትናንት ፍጹም ምንም አይነት background ያልነበረው፣ የ business concept ያልነበረው፣ የሀብት እርሾ ያልነበረው ዛሬ በተለየ መንገድ ያለውን ሁኔታ ተጠቅሞ አድጓል። ኩባንያ ሁሉ ፈጥሯል። እነኚህ ኩባንያዎች ናቸው ዛሬ አየር መንገድ ነገ የሚገዙት። Really እነኚህ ኩባንያዎች ከፍተኛ share እንኳ የመንግስት ቢሆን እነኚህ ኩባንያዎች ቢገዙት really ለኢትዮጵያ ጥቅም ያውሉታል ወይ? Because ለፍተው ደክመው ሰርተው አይደለም ይሄን ሀብት የፈጠሩት ኢትዮጵያ ውስጥ።
እዚህ ኢትዮጵያ ውስጥ የተወሰኑ ክፍለ ከተማዎችን እናያለን፣ የተወሰኑ ይዞታዎችን እናያለን፣ የተወሰኑ ፋብሪካዎችን፣ ተቋሞችን ውጭ ሁሉ እናያለን። እኔ ውጭ ሀገር ነበር፣ የተለያዩ ፋብሪካዎችን አይቻለሁ። ሶስተኛ generation የሚመራቸው፣ ሁለተኛ generation የሚመራቸው ላበታቸውን ጠብ አድርገው ቤተሰቦቻቸው በሰጧቸው ጥሪት ነው ያደጉት። እኛ ደግሞ አንዱን ገሎ፣ አንዱን ዘርፎ ወይም ደግሞ አንዱን ማጦ፣ አንዱን አሳዶ ወይም ደግሞ በዚያ መንገድ ገፍቶ የተፈጠረ ሀብት ነው። ይሄ ሀብት ነው ዛሬ ኩባንያ እየተባለ ትልቅ ሀገራዊ አቅም ሆኖ ትልቅ title ተሰጥቶት ትልቅ ሽፋን ተሰጥቶት የህግ ድጋፍ ነፃ የሆነ የንግድ ውድድር አካሂደው ተፈጥሯዊ በሆነ መንገድ አድገው እዚህ የደረሱ አይደለም። ስለዚህ እነኚህ ተቋሞች እንኳ በአየር መንገዱ ውስጥ share ኖሯቸው የማስተዳደሩ እድል ቢሰጣቸው የዚህን ታላቅ ሕዝብና ታላቅ አገር አደራ ተሸክመው አየር መንገዱን ህዝባዊ በማድረግ በኩል ወይም ደግሞ ኢትዮጵያዊ በማድረግ በኩል አሁን ያለውን ጠቅላላ አቅምና ጉልበት በማስቀጠል በኩል ጥያቄ ምልክት መግባቱ አይቀርም። ስለዚህ ባስቀመጥኳቸው ሶስት መለኪያዎች እኔ አየር መንገዳችን በአሁኑ ሰዓት ባለበት መንገድ ቢቀጥል የኢትዮጵያዊነት የኢትዮጵያን ሉዓላዊነት still እንዳለ ማስቀጠል፣ ያጣነውን ወደብ እንዳለ ማስቀጠል አድርጌ ነው የሚሰማኝ ስሜትና እዚህ ጋር መንግስታችንም አሁን ህዝባችንም ብቻ ያገባናል የሚሉ stakeholders በሙሉ በሚገባ ሊያስቡበት ሊያጤኑት ይገባል ብዬ አስባለሁ። የኢትዮጵያ ህዝብ ይሄ አየር መንገድ የእሱ የግል ሀብቱ ነው፣ የኢትዮጵያ ህዝብ ሀብት ነው። Because በብዙ ጥረቶች ነው እዚህ የደረሰው እና አሁንም መልካም ብቻ ሳይሆን ከዚያም በላይ በሆነ የእውቅና ደረጃ ያለ አየር መንገድ ነው። ስለዚህ ይህን እውቅናው ምን ላንድ እንዳደርግ ከዚህ የተሻለ ምን ለማምጣት ነው? ከዚህ የተሻለ ራዕይ በዚህ አጭር ጊዜ ውስጥ ምን ለማስታጠቅ ታስቦ ነው ወደዚያ መንገድ shift እንዲያደርግ የምናስገድደው? ይሄ ከጥቅማችን ከሰው ኃይላችን ከሌሎችም ጋር ብቻ ሳይሆን ከደህንነታችንም ጋር ከበስተጀርባው ሌላም ችግር እንዳይኖርበት really መታየት አለበት ብዬ አምናለሁ።
አዲሱ ጠቅላይ ሚኒስትርና ስለ አሁኑ ስላለው አመራር ምን አስተያየት አሉት? የግል አስተያየት።
እንግዲህ ያለው ጠቅላላ ሁኔታ በእጅጉ ተስፋ የሚሰጥ ሁኔታ ነው ያለው። ለምሳሌ ሀገራችን ውስጥ ሰላምና መረጋጋት እንዳይኖር ከሚያደርገው አንዱ የብሔራዊ መግባባት አለመኖር ነው። ብሔራዊ መግባባት ከአሁን በፊት ሲሰጠው የነበረ ትርጉምና ብሔራዊ መግባባት በአሁኑ ሰዓት የሚሰጠው ትርጉም በተጨባጭ ልዩነት አለው። አንድን ተቋም በመገንባት ብሔራዊ መግባባትን ልታመጣ አትችልም። ግድብ በመገደብ ብቻ ብሔራዊ መግባባትን ልታመጣ አትችልም። ያ ግድብ ወይም ደግሞ ያ ተቋም ለሀገራችን የሚያመነጨው ኢኮኖሚያዊ አቅም ምንም ጥያቄ የለውም። በዚህ ላይ የጋራ ግንዛቤ፣ የጋራ ፍላጎት እና አሻራ ማሳደሩም ግምት ውስጥ የሚገባ አይደለም፣ ጥያቄም ውስጥ የሚገባ አይደለም። ግን ብሔራዊ መግባባት ለብሔራዊ አለመረጋጋት መንስኤ የሆኑ ነገሮችን ወደ ብሔራዊ አንድነት ለማምጣት የሚከተሉ ወይ ደግሞ ልንከተላቸው የሚገቡ መንገዶች መከተል ማለት ነው። ለምሳሌ በአሁኑ ሰዓት በፍጹም ካሁን በፊት ተሞክሮ ግን ያልተቻለ ወይም ደግሞ ይቻላል አይቻልም ያው ሌላ አካል የሚመልሰው ሆኖ አሁን ግን በርካታ ተቃዋሚ ኃይሎች ሌሎች አማራጮችን እየተው አማራጩ ሰላማዊና ሰላማዊ መንገድ ነው ብቻ እያሉ በአየር መንገድ በቦሌ ቀደው ሲገቡ እናያለን። ይሄ ከአሁኑ አስተዳደር ጋር ከአሁኑ ሁኔታ ጋር የተፈጠረ ለኢትዮጵያውያን መልካም እድል ነው። ህዝባችን ከፋፍሎ የነበረ፣ ህዝባችን በጥላቻ ዓይን አንዱ ሌላውን ሲመለከት የነበረ እንትን ነው። So ወደፊት የህዝብ ሀያልነት በእነኚህ ኃይሎች ውሳኔ ሳይሆን ህዝቡ የሚሰጠው ውሳኔ የሚረጋገጥ ይሆናል እና ፍላጎታችን ሁላችንም ሰላማዊና ዲሞክራሲያዊ በሆነ መንገድ ማቅረብ እስከቻልን ድረስ ሌሎች አማራጮች እየጠበቡ እየደከሙ የሚመጡበት ሁኔታ አለ። So አሁን ያለው መንግስት ደግሞ አጋጣሚዎች፣ ሁኔታዎች ረድተውታል። ይህን ደግሞ ሁኔታ የበለጠ ለመጠቀም የሚታትርና የሚተጋ መንግስት ይመስለኛል እና ይሄ ሁኔታ አሁን ያለው ሁኔታ አሁን ያለው መንግስት ከሁሉም በላይ የሰላም ሁኔታ፣ የደህንነት ሁኔታ ቀድሞ ሊሰጠው የሚገባ ጉዳይ ነው። ቅድሚያ ሊሰጠው የሚገባ ጉዳይ ነው። ይህን ሁኔታ ደግሞ እያሰበ እየሰራ ያለ ይመስለኛል። So ዶክተር አብይና ካቢኔያቸውም ደግሞ በዚህ ጉዳይ ላይ በአገር ቤትም በውጭም የሚያደርጉት ዲፕሎማሲያዊ ዘመቻ ከፕሮፓጋንዳ አልፎ ከስምምነት አልፎ ከበስተጀርባቸው እነኚህን ኃይሎች አሰልፈው እየመጡ እያየን ያለ ነው። So ተቃዋሚዎችን ይህንን መልካም ዕድል መጠቀም መቻል አለባቸው። መንግስት ደግሞ የሀገሪቱን ዘላቂ ሰላምና አንድነት ለማስጠበቅ ሁኔታዎችን የበለጠ እየገራ የሚሄድበትን ተቋም እያሰፋው የሚሄድበት ሁኔታ የበለጠ ማመቻቸት አለበትና ሰላም ካለ እድገት አለ፣ ሰላም ካለ ልማት አለ፣ ሰላም ካለ ችግሮቻችን ቁጭ ብለን የምነጋገርበት ካለፉት ይልቅ መልካም ዘመንና የተሻለ ዘመን ይፈጠራልና ይመጣልና ያለው መንግስት ህዝብም እየደገፈው ሌሎችም ኃይሎች እያገዙት አሁን ያለው ሁኔታ ወደ ግራም ወደ ቀኝም እንዳይሄድ ወደፊት እንዲሄድ push እያደረገው ይሄ ከቀጠለ አገራችን በአጭር ጊዜ ውስጥ እሳቸውም ደጋግመው እንዳሉት ሌላውም እንደሚተነበየው መልካም ነገሮች እናያለን ብዬ ተስፋ አደርጋለሁና አሁን ያለው ሁኔታ በግሌ የማይታሰብ ነገር ታስቦ ስለሆነልኝ ወይ ደግሞ ከእድሜ ልክ እስራት ወደዚህ መንገድ መሸጋገሬ ብቻ ሳይሆን ለመላው ኢትዮጵያውያን እያደረጉትን ያለ መልካም ነገር እንድንገነዘብ እድሉንም ከፍቶልናል እና አሁንም እየሆነ ያለው ነገር ይሄ ነው። ስለዚህ ይሄ መንግስት በዚህ ከቀጠለ፣ ችግሮችን በዚህ መንገድ በውይይትና በውይይት ብቻ ለመፍታት መድረኩን ካመቻቸ ከዚህ ውጭ ምን ይፈለጋል? ምን እንጠብቃለን? ስለዚህ የውጭ አጀንዳ ተዘግቷል ማለት ነው። So አጀንዳው እዚህ ቤት already ከፍቶ እየጠበቀው ነው ሁሉን ኃይልና ይሄ ኃይል ደግሞ ይሄን እድል መጠቀም አለበት ብዬ አስባለሁ። ይሄ ለሀገራችን መልካም ነገር ነው ብዬ አስባለሁ እና እንግዲህ እናንተም የሚዲያ ሰዎች የበለጠ ይሄ መልካም የስምምነት ሁኔታ፣ ይሄ መልካም የበጎ ነገር ጅማሬ ህይወት እንዲኖረው እና እንዲዘልቅ ያው የበኩላችሁ እንድትጫወቱ እንደው በዚህ አጋጣሚ ላሳስብ እወዳለሁና አሁን ያለው ሁኔታ ግን መልካም ነው ብዬ አስባለሁ።
መቼም ከወታደር በላይ የጦርነትን አስከፊነት የሚያውቅ የለም። እንደው የወደፊቷ ኢትዮጵያ ከጦርነትና ከእርስ በርስ ግጭት የተላቀቀች እንድትሆን ምን ማድረግ አለብን ብለው ያስባሉ?
ይሄ እንግዲህ ይሄ መሪዎቻችን ያውቁታል፣ የኢትዮጵያ ሕዝብ ያውቀዋል። የእኛ ታሪክ የጦርነት ታሪክ ነው። የኢትዮጵያውያኖች ታሪክ የጦርነት ታሪክ ነው። ከሰላምና ከእድገት ካሳለፍነው ይልቅ በጦርነት ያሳለፍነው ዘመናችን በእጅጉ የሚታወስ ነው እና ከግጭትና ከጦርነት የሚገኝ ልማትና እድገት የግድና የግድ እስካልሆነ ድረስ መቼም ቢሆን የሚመረጥ አይደለም። ኢትዮጵያ ደግሞ ከአሁን በኋላ ጦርነትን ለማስተናገድ የምትመችና ሁኔታዎች ይሄን የሚያስተናግዱ ይሆናሉ ብሎ ማሰብ ከባድ ነው። ስለዚህ ጦርነት እንዳይኖር ለጦርነት መንስኤ የሆኑ ነገሮችን ደግሞ ደጋግሞ ማሰብና በእነኚህ ላይ መስራት ነው። ከሁሉም በፊት፣ ከራስ በፊት፣ ከራሳችን ስልጣን በፊት፣ ከራሳችን ፍላጎት በፊት የጋራ ፍላጎቶችን ብናስቀድም የተሻለ ነገር ልናመጣ እንችላለን። ስለ አገር ስናስብ የተሻለ ነገር ልናመጣ እንችላለን። የሌላውን ነፃነት ለመድፈቅ ስንሞክር ያን ያክል በጠለቀ ሁኔታ የራሳችን ነፃነት ነው እየተጋፋን የምንሄደው። Because ነፃነቱ ያጣ ህዝብ፣ መብቱን የተገፈፈ ህዝብ፣ ፍላጎቶቹን የተገደበ ህዝብ ፍላጎቶቹን ለማስመለስ፣ ፍትህን ለማምጣት፣ ነፃነትን ለማምጣት የማይሰረስረው ጉድጓድና የማይሄድበት መንገድ የለም። ስለዚህ ነገሮችን ማስተካከል ነው መጀመሪያ መምጣት ያለበት ነገር ይህን ነው። ለግጭት መንስኤ ናቸው ተብሎ የሚታሰቡ ነገሮችን ማስተካከልና ማረም ነው።
እንደው እስኪ ወደ እርስዎ ወደ ግል ልምጣና ጀነራል አሳምነው ከዚህ በኋላ በምን ዘርፍ ሊሰማሩ ይችላሉ? የወደፊት ህይወት?
ፈረንጆቹ ከአንድ ምዕራፍ ወደ ሌላ ምዕራፍ ሲሸጋገሩ ያው thinking time የሚሉት አለ። የጽሞና ጊዜ ነው መሰለኝ በእኛ የማሰቢያ ጊዜ የሚባል አለ። እኔ ከእስር ቤት ከወጣሁ ወደ ሶስተኛ ወሬ ነው። አሁን ወደ የትኛው መንገድ ነው ቢሄድ የሚያዋጣው? እንግዲህ የግል ፍላጎት አለ፣ የቤተሰብ ፍላጎት አለ። ከአሁን በፊት ደግሞ ችግሮች የመጡበት ችግሮች ያጋጠሙት በርካታ የግል ፍላጎቶች አሉ። So እነኚህን ሁሉ በማሰብ ላይ ነው። ግን ከሁሉም በላይ ደግሞ ያው የኔ ፍላጎት የሚሟላው የሀገራችን ፍላጎት ሲሟላ ነው። የሀገራችን ፍላጎት ደግሞ ያው ቅድም እንዳልኩ የተሻለ ሁኔታ ተፈጥሮ ማየት፣ የሕግ የበላይነት ነግሶ ማየት፣ በሀገራችን ላይ ሁሉም ሕዝቦቻችን በመፈቃቀድ አንድነታቸውን ፈጥረውና ጎልብተው የሚኖሩበት ስርዓት መመኘቴ አይቀርም እንደ ማንኛውም ኢትዮጵያዊ። ስለዚህ ይህን ሁኔታ ለማጎልበት በሚደረገው እኔ አስተዋጽኦ ላደርግ የምችለው ነገር ካለ፣ ልከፍል የምችለው ነገር ካለ፣ እኔ ካገኘሁት ትንሽ ልምድ ተነስቼ የማበርከት የምችለው ነገር ካለ ያንንም ለዚች ሀገር ለማበርከት ዝግጁ ነኝ። Because ያ ችግር ሲፈታ የኔም ተናጠልና የግል ፍላጎቶቼ፣ የልጆቼ፣ የቤተሰቦቼ ችግር ይፈታል ብዬ አስባለሁ። Because ነጻነት የሌላት ሀገር፣ ዴሞክራሲ አልባ የሆነች ሀገር፣ በእርስ በርስ የምትባላ ሀገር ከሆነች እኔም የለሁም ልጆቼም የሉም። So ልጆቼንም እኔንም ለማኖር የጋራ በሆነው ጥያቄ ላይ ማረባረቤና የጋራ በሆነው ፍላጎቴ ላይ መንቀሳቀሴ አይቀርም፣ ሁኔታው እስከፈቀደልኝ ድረስ ማለት ነው፣ የእድሉን እስካገኘው ድረስ ማለት ነው። እና አሁን ደግሞ ደጋግሜ እንደተናገሩት የማንቀላፋበት የምተኛበት ጊዜ አይደለም። አሁን የማገለግልበት የምሰራበት ጊዜ ነው ብዬ አስባለሁ። Because ያገኘሁት ልምድ አለ፣ ልጅ ነኝ ለማለት አይደለም። ግን ደግሞ አንዳንድ ጊዜ ያገኘውን ሀብት ደግሞ የምትጠቀምበት ጊዜና ሁኔታ ትፈልጋለህና እንዲህ እንዲህ አይነቶች ውስጤ ጋር ያሉኝን ነገሮች ለማበርከት ዝግጁ ነኝ። እንዲህ ነው ብዬ define ባላደርገውም፣ እንዲህ ነው ብዬ ያው እንትኑን ባላስቀምጠውም፣ ግን ዞሮ ዞሮ ያው ራሴን ለማገልገል፣ ቤተሰቤን ለማገልገል፣ አገርን ለማገልገል ቅድሚያ ለሚሰጡ አገራዊ ቅድሚያ ለመስጠት ዝግጁ ነኝ ብዬ አስባለሁ።
ምናልባት ቀረ የሚሉት ነገር ካለ?
አሁን መልካም የተጀመረ ነገር አለ። መንግስታችን የምህረት እጁን በጣም ዘርግቷል። በርካታ እርምጃዎችን እየወሰደ ነው። እኔ አሁን አንተ ወንድሜ ጋር በነፃነት እየተነጋገርኩ ነው። ይሄ ደግሞ ህዝባችንና መንግስታችን የሰጠው እድል ነው። ግን እንደ እኔ አይነት እድል ያላገኙ ግን ደግሞ ቢፈቱ ነገ አገሪቷን ሊያገለግሉ የሚችሉ በርካታ ከፍተኛ የሀገሪቱ መኮንኖች እስር ቤት አሉ። የአየር ኃይል አባላት እስር ቤት አሉ። እንደ ምሳሌ quote ለማድረግ እነ ካፒቴን በኃይሉ አሉ። የአየር ኃይል አብራሪ ናቸው። ሌሎችም ወንድሞች አሉ። እነኚህ ነገ ለመከላከያ ለሀገር አቅም ይሆናሉ። ስለዚህ ለእኔ የዘረጋውን እጅ ለእነሱም ቢዘረጋ፣ ለእኔ የከፈተውን በር ለእነሱም ቢከፍትላቸው ደስ ይለኛል። ስለዚህ ምህረት ሊቆራረጥ አይገባውም። መንግስታችን ደግሞ ሁልጊዜም ቢሆን ሰፋ ያለ ነገሮችን ያስባል። ስለዚህ አጥር አልፎ የሄዱ ነገሮች ካሉ ወደ አጥራቸው እንዲመለሱ እድሉን እየሰጠ እንዲህ እንዲህ አይነት ዜጎቻችንም ሌሎችን ወንድሞቻችን የበለጠ እድሉን የሚሰጥበት መንገድ ቢፈጠር፣ ተጠናክሮ ቢቀጥል መልካም ነው ብዬ አስባለሁ። ከዚህ ውጭ ግን አሁን ያለው አጠቃላይ ሁኔታ እየበለጠ እየበለጠ እንዲሰፋ መንግስት የጀመራቸው በርካታ መልካም ነገሮች አሉ። እነዚህ እየጎለበቱ እንዲሄዱ ቢደረግ መልካም ነው ብዬ አስባለሁ። ከዚህ ውጭ በመጨረሻ እኔ እዚህ እንድቀርብ እድሉን ለሰጣችሁኝ ወንድሞቼ፣ ለእኔ አይደለም የሰጣችሁት፣ ለዲሞክራሲ ፈላጊ ህዝብ ነው የሰጣችሁት፣ ለነጻነት ፈላጊ ህዝብ ነው የሰጣችሁት፣ ለኢትዮጵያ ነው የሰጣችሁትና በእጅጉ አመሰግናለሁ። እንግዲህ በሌላ ጊዜ ደግሞ እንደምንገናኝ ተስፋ አደርጋለሁ። Thank you።
አመሰግናለሁ ጀነራል።